ሰላም ኢትዮጵያውያን፣ እንደምን ከረማችሁ? ሀገራችንን ሰላም ያደርግልን። ፈጣሪ አምላክ ከዘረኝነት ነፃ ያድርገን። ፈጣሪ አምላክ ሕሊናችንን ንጹህ ያድርገው። ሌላ ምንም አልልም። ዛሬ የመጣሁት ምስጋናም አድናቆትም ለማቅረብ ነው ለአርቲስት አስቴር በዳኔ አስቱካ። በእውነት ድሮም actor እያለሽም በጣም ወድሽ ነበር፣ አከብርሽ ነበር። ዛሬ ደግሞ በአሪፍ ፖለቲከኛ ሆነሽ መጣሽ። በእውነት ተመችተሽኛል። ሌላ ምንም አልልሽም። በቃ አንቺ ማለት እኔ በአሁኑ እይታ የማይሽ ከሰፈር የወጣሽ፣ ከቋንቋ ከዘር ወጥተሽ የሰው ሆነሽ ህሊና ኑሮ፣ በቃ የሰው ህሊና፣ ሰፋ ያለ ህሊና ያለሽ ሰው ነሽ ብዬ አስባለሁ። በምታወሪው interview በምታደርጊው አመለካከትሽ ማለት ነው። ምን ተመኘው ታውቂያለሽ? ምን ነው ሁሉም ፖለቲከኛ እንዳንቺ በሆነ፣ ምን ነው ግማሹ ኢትዮጵያዊ እንኳን እንዳንቺ ባሰበ። በቃ እኛ ኢትዮጵያዊ ይሄነን በቃ አንቺ አንድም ቀን ስለ ዘርሽ እና ስለ ማንነትሽ ተጨንቀሽ አታውቂም። ስለ ኢትዮጵያዊነት ብቻ ነው ስትጨነቂ የምሰማሽ። በቃ የኛ መሆን ያለበት ይሄ ነው። የትም ተወለድ የትም ኢትዮጵያዊ ከሆንክ ድረስ ኢትዮጵያ የሚለውን ቃላት ነው ማውራት ያለብን። ምን በቃ ሁሉም ፖለቲከኛ እንዳንቺ ኢትዮጵያ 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 ቢል ደስ ይለኝ ነበረ። ግን አብዛኛውን ኢትዮጵያዊ ፖለቲከኛ ሲመጣ ወይ ትግሬን ነፃ ለማውጣት ነው፣ ወይ አማራን ነፃ ለማውጣት ነው፣ ወይ ኦሮሞን ነፃ ለማውጣት ነው። ኢትዮጵያን ነፃ ላውጣ ብሎ፣ ከዘረኝነት ላውጣ ብሎ የሚመጣ ፖለቲከኛ እስካሁን አላየሁም። ከማየውም ከ interview ያቸውም ብዙ ስለ ዘራቸው ነው እንጂ የሚያስጨንቃቸው ስለ ኢትዮጵያዊነት የሚያስጨንቃቸው ሰዎች አላየሁም። አንቺ ግን የዘመኗ ጣይቱ ብዬሻለሁ። የእኛ ዘመን ጣይቱ ብዬሻለሁ። በእውነት በአሁኑ ዘመን ሰው እንደ ቅጠል በረገፈበት ዘመን፣ ያንተነትህን ሰው ዛሬ የፈለግኩትን ላውራ በማትልበት ዘመን፣ በማይባልበት ዘመን አንቺ አንድ ኢትዮጵያ ከሰፈር ወጥተሽ ከሁሉም በቃ ሰው ሆነሽ ያገኘሁሽ አንቺን ነው። በእውነት ምንም አልልሽም። እድሜና ጤና እመኝልሻለሁኝ። ምን ነው ያወራሽው ሁሉም ስለ ፖለቲከኛ የሚያወራሽው ትክክል ነሽ። ፖለቲከኛ ቁማር እንደሆነ በእውነት ትንሽ ትንሽ እየገባን ነው። ግን ቁማሩ ምን ነው ለኢትዮጵያ ቢያደርጉት፣ ያኔ ማሸነፉን ለኢትዮጵያ አንድነት ቢያደርጉት፣ ለጎሳ ባይሆን፣ ለአንድ ክልል ባይሆን፣ ለአንድ ሰፈር ባይሆን፣ ለአንድ ከተማ ባይሆን እኮ ሰፋ አድርጎ እኮ ቁማሩን ቢበሉት እራሱ ደስ ይላል። ለምን የእኛ እድሜ ትንሽ ናትኝ፣ የልጆቻችንን አንድ ኢትዮጵያ ያስረክቡልን ነበረ። ግን ለምን ከሰፈር እንደቀሩ፣ ለምን ከአንድ ከተማ እንደቀሩ አላውቅም። ይህም ደግሞ የእነሱ የቤት ስራ ስለተሰጡም ይመስለኛል። በእኛ እድሜ እኮ ቢያንስ 30 ዓመት እድሜ ያለው ሰው እኮ ሁሉም በብሔሩ ነው የሚያወራው፣ በኢትዮጵያዊነት አይደለም የሚያወራው። ሁሉም ብሔሩን እኔ እንደዚህ ነኝ፣ እኔ ብሔር ነኝ፣ እኔ በቃ ዘራችንን ነው እንጂ ኢትዮጵያዊነታችንን ረስተናል። እንደውም አንቺ እያስታወሽን ነው አንድ ኢትዮጵያ እንደሆነ፣ አንድ ማህበረሰብ እንደሆነ በእውነት እያስታወሽ ጥሩ አመለካከት እያደረግ ቀጥይበት፣ በእውነት ቀጥይበት። በቃ በአንቺ አመለካከት እንደውም ከፖለቲከኛ ያየሁት ዶክተር አብይን ብዙ ጊዜ ኢትዮጵያ ኢትዮጵያ ነው የሚለው፣ ስለዘሩ ምንም ቦታ የሚሰጥ ሰው አይመስለኝም። ግን እንዳልሽው ያንተ ማንነት እንድነግርህ ከጓደኛህ ንገረኝ የሚባል ተረት አለ። ዶክተር አብይ አመለካከቱ ንጹህ እንዲሆን፣ ሁላችንም ኢትዮጵያዊ እንድንቀበለው ከፈለገ እንደዚህ አይነት ጫማቸው የሰፋ ሰዎች፣ ከዘር ያልወጡ ሰዎች በእውነት ቢገለሉና በቃ የራሳቸውን ቦታ ቢይዙ ደስ ይለኛል። አቦ ሽመልስ ብዙ ጊዜ ነው እኔም አንድ ጊዜ ነፍጠኛን ሰበርኩት፣ አንድ ጊዜ እንደዚህ። አንድ ነገር የምነግረው ጊዜ ተለዋዋጭ ነው። እኔ ምን ነበርኩኝ? እንደዚህ እንደፈለግኩ ማወራው ስለምንድን ነው? እኔ የት ቦታ ከየት ወደ የት መጣው የሚለውን ነገር ቢያስብ ደስ ይለኛል። ደግሞ ከአንድ ባለስልጣን ከትልቅ ከምታከብረው ሰው እንደዚህ አይነት ነገር የወረደ አንድ ግለሰብ እንኳ ከታች የማያወራውን ወሬ ሲያወራ በጣም ራሱን ጫማ እንደሰፋበት ያመለክታል። ጫማ መስፋቱን ትክክል ነሽ። በጣም ሁላ እንኳን አንቺ እኛ ራሱ እኛ ገብቶናል። እኔ በአንቺ አመለካከት 95%ቱ 100%ቱ የአንቺ አመለካከት ያለኝ ሰው ነኝ። ፖለቲከኛ ሁኝም አይደለም፣ ምንም የግሌን ኑሮ የምኖር ሰው ነኝ። ግን ገብቶኛል የእነሱ ሴራ፣ የ20 30 ዓመቱ ሴራም፣ ከትምህርት ቤት የሚያስፋፉት ሴረኝነትም ስለ ዘር ነው እንጂ ስለ አንድ ኢትዮጵያ እንደማያወሩ ገብቶኛል። አሁንም ስም መለዋወጡ ትርጉም አልባ ነው። እኔ ዛሬ ከድጃ ነበርኩ ፋጡማ ብል ልቤን አይቀይረውም አይደል እንዴ? እኔነቴን ነው ይዤ የምጓዘው። የስሜ መለዋወጥ ትርጉም አልባ ነው። የፓርቲ መለዋወጥም የፓርቲ ስም መለዋወጥም ኢትዮጵያን አንድ አያደርጋትም። የእነሱ group ነው አንድ የሚያደርጋት። እነሱ ናቸው ኢትዮጵያን ወጣቱን በጥሩ ስነ ምግባር አንጸው ኢትዮጵያን አንድ የሚያደርጉት እነሱ ናቸው። አንድ የአሁኑ ወጣት ደግሞ ዛሬ ያወራ አንድ ሰው እኔ ጥሩ ካወራው ሊቀበለኝ ይችላል፣ ብዙ ነው ሊቃወመኝም ይችላል። ወጣቱን በአሁኑ ሰዓት ነቄ ነው፣ ሁሉም ነገር ያውቃል። ይሄ ካርታውን በላሁት ምናምን ነገር ተበልቶበት ያለቀ ነው። ይሄ ፖለቲካ የትግሬን ነፃ አወጣለሁ፣ አማራን ነፃ አወጣለሁ፣ ኦሮሞን ነፃ አወጣለሁ የተበላበት ያለቀበት ነው። እንግዲህ ለወደፊት የሚመጡት እንደሆነ እንጂ እኛ ነቅተናል። እኔ በግሌ ፖለቲከኛም ሲሆን እኔ ትግሬን አወጣለሁ ወይም አንቺን አማራ አወጣለሁ ቢለኝ አልቀበለውም። ኢትዮጵያን ከድህነት አወጣለሁ ከምን ነፃ ያወጡናል? እኛ ስንጀምር እኮ አንድ ነን አይደል እንዴ? ኢትዮጵያን ከድህነት አወጣለሁ ነፃ ቢል ግን እቀበለው እችላለሁ። ሁሉም ኢትዮጵያዊ ግን ቢያንስ 50% እንኳ እንዳንቺ አይነት አመለካከት ሰው ቢገኝ ኖሮ ዛሬ ኢትዮጵያ አፋፍ ላይ አትወድቅም ነበር። ዛሬ ለመሰባበር የእነሱ መንገድ አያገኙም ነበር። እኛ እኮ እንግዲህ አንቺም በእኛ እድሜ ብኮኝ ነው። እኛ በእኛ እድሜ እኮ ኢትዮጵያ ሙሉ ነበር ያስረከቡን። ዛሬ ለመፈራረስ ግን ተዘጋጅተዋል። ይህም ደግሞ ለራሳቸው ሆዳደሮች ናቸው እንደዚህ የሚያደርጉት እንጂ እኔ ማንኛውም ሰው ከትግሬ ከኦሮሞ ተጋብተን እየኖርን ነው። በእኔ እንኳ ከሁለት ብሔር ነው ቤተሰቦቼ። ግን ለምን ወጣቱን እንደዚህ እንደመረዙን አላቅም። ለምን ለዚህ ደረጃም እንደደረሱ አላቅም። ለምን እድሜያቸውን እንደማይገምቱ፣ ለምን ጥሩ ነገር ሰርቼ ልሄድ እንደማይሉም አላቅም። ለምን ከሰውኛ ሕሊና እንደወጡ አላቅም። በቃ በእውነት ለእኛም ባለስልጣኖች የምላችሁ ሰው ሁኑ፣ በእውነት ሰው ሁኑ። እና ዛሬ እናንተ ሐውልት እንዲቆምላችሁ ከሆነ ከፈለጋችሁ ሰው ሁኑ። የእኔ ዘረኝነት መርዝ አንሱልን። በቃ ቢያንስ እንኳ እኛ ባንጠቀም ልጆቻችን ይጠቀሙ። ልጆቻችን አንድ ኢትዮጵያ እናስረክባቸው። በትምህርት ቤት አቅም እንኳ ከአንደኛ ክፍል እስከ ሁለተኛ ክፍል ምናምን ያለው ትምህርት ራሱ social ትምህርታቸው ከዘረኝነት የጸዳ አይደለም። ስለ አንድ ኢትዮጵያ አይደለም ያው። በእውነት በዚህ አጋጣሚ አስቴር በዳኔ ይህን ነገር ራሱ ይህን አሁን በትምህርት ደረጃ ይህን ያነሳሁትን ሀሳብ በእውነት ጠለቅ ብለሽ ለወጣቱ ብታስተምሪ ደስ ይለኛል። ለምን ዛሬ የተማረውና ነገ ያን ልጅ ተግባራዊ የሚያደርገው አይደለ እንዴ? በእውነት ለዶክተር አብይም እንደው በቃ አንድ እውነት ኢትዮጵያን የምወዳትኝ ኢትዮጵያ ኢትዮጵያ እንደምትላ ከልብህ ኢትዮጵያ ካለች የዘር ፖለቲካ ምንም አይሰራልንም። እኔ ፖለቲከኛ ሁኝም አይደለም፣ ግን የዘር ፖለቲካ እኛነታችንን ያጠፋናል። ዛሬ ወይም የዛሬ 50 ዓመት ኢትዮጵያ ይችን ኢትዮጵያ አይቀረከቡም የኛ ልጆች። በአሁኑ አካሄድ ዛሬ የኔ ጊዜ ነው የምንል ከሆነ፣ ዛሬ ያንተ ጊዜ ቢመጣ ነገ ደግሞ የሌላ ጊዜ እንደሚመጣ ሕሊናህን ማመን አለብህ። መቼም ሰው የዘራውን ነው አይደለም የሚያጭደው። የዛሬ 30 ዓመት የተዘራ ዘር እኮ ነው አሁን እያጨድን ያለ ነው። ስለዚህ አስቱካ በትምህርት ቤት ደረጃ የሚዘራውን ዘር አይተሽ በእውነት እንደው በቃ ትንሽ ቢያንስ አንቺን በሚከተልሽ ወጣቶች እንኳን ብታስተምሪ ደስ ይለኛል። አስቱካ የዘመኑ ጀግና ብዬሻለሁ። የዘመኗ ጣይቱ ብዬሻለሁ። በእውነት ቢያንስ እኔ እንጃ የምፈልገውን ነገር ነው ያወራሽው። ጋዜጠኞቹን ሆዳደር እንደሆኑ፣ ትላንት ምን እያሉ እንደነበር ዛሬ ምን እንደሚሉ እኔ ራሴ በማየውና በምሰማው ተረድቻለሁኝ። አንቺም ይሄ ሁሉ ተረድተኝ ሰፋ ያልሽ ሰው ሆነሽ ስላገኘሁሽ ጀግናዬ ብዬሻለሁ። አመሰግናለሁ። ፈጣሪ አምላክ ቤተሰብሽን ይባርክ። አንቺንም እድሜና ጤና እመኝልሻለሁ። ሰላም ለኢትዮጵያ። ኢትዮጵያ ለዘላለም ትኑር። አንድ ኢትዮጵያ፣ አንድ ባንዲራ የሚያዋጣን በእውነት አንድ ኢትዮጵያ፣ አንድ ባንዲራ ነው የሚያዋጣን ነው። ስለ ኢትዮጵያ ሁላችንም እንዘምር። አመሰግናለሁ። የአባይ ልጆች ነን። Share፣ subscribe፣ comment አድርጉልን። አስተያየታችሁን እንመለከታለን። አመሰግናለሁ። Bye bye።